ሙሉ የኮንዶሚኒየም ቤት እዚህ ዋና ዋና ቦታ ላይ ያሉ ኮንዶሚኒየም ቤቶች በጣም ውድ ናቸው ዋጋቸው እና ብዙ ሴቶች ይኖራሉ እዛ አካባቢ ይባላል። እና አሁን አሁን
ኪራዩን እንዴት ቻሉት?
ኪራዩን እንዴት ቻሉት ከሚለው ጋር ተያይዞ ብዙዎቹ በ distance ፍቅር ላይ ያሉ ናቸው። አሜሪካን ሀገር፣ Europe ውስጥ ምናምን boyfriend ኦች ወይም ባሎች ያሏቸው ናቸው ይባላል። እና ስለ distance ፍቅር ምን ትላላችሁ?
Okay፣ package ውስጥ አለ ኮንዶሚኒየም ቀረብ ያለ መኖር የሚለው ከ distance ኡ ጋር ዶላሩ ነው።
ስሚ፣ በቃ እንትን ነው፣ ዶላሩ ነዋ።
ይከፍሉላችኋል።
ዶላሩ ቀለል ያደርገዋል ምናምን እና ለኑሮ ምቹ የሆነ ነገር።
ዶላር እኮ ታዲያ ብዙ ነገር ነው የሚያቀለው።
ምን ታስልከልሽ እንዴ? ላኪ አይደለ?
አይ እንደ ሀገር ራሱ።
እንዴ ምን ይመስላል? ሙሌ ትችላለህ? Distance girlfriend ኖራ manage ማድረግ ትችላለህ?
እኔ relation
አንተ ለነገሩ የማትችለው ነገር ጥቂት ነው፣ ጥቂት ነው።
እንዴ?
ጥቂት ጀርባ ብዙ ነገር ይችላል።
አዎ፣ ብዙ ብዙ ያሳየን።
ቀለል ታደርገዋለህ።
ብዙ ያሳየን
ማለት አሁን ቻለ ነው የሚባለው። አሁን ውጭ ሀገር ሚስት ቢኖረው ምናምን እንደሚቻለችው ነው ቻለ ነው የሚባለው። አሁን
ያው ኮንዶሚኒየም ትከራይለታለህ።
አንዳንድ ወንድ ሲሆን ደስ አይልም።
በጣም ያስጠላል። ለወንድ ለወንድ ደስ አይልም።
ለምሳሌ ራሱ ደስ አይልም። ከራይለታል።
ወንድ ልጅ ተወልዶ
እኔ ምንድን ነው any relationship አንተ like ሩቅ ስለሆነ፣ ቅርብ ስለሆነ፣ ቢሮ ስለሆነች፣ ትምህርት ቤት ስለሆነች ምናምን ብለህ አይደለም የምትጀምረው።
ኧረ
አጋጣሚ ኬሚስትሪው ከመጣና ከገጠመ ከምስራቅ አፍሪካም ሆነ
የምርህን ነው?
እኔ እኮ ምንድን ነው የሚያስቀኝ
ስማ እንዴ ለእኔ by the way ለእኔ distance ፍቅር ወይም distance ግንኙነት የምለው እዚህ ሀገር ውስጥ ራሱ እየተማረች ዩኒቨርሲቲ ብትሄድ ነው የምልህ።
ምንድን ነው? ቀጥል እንጂ ወደ እየሰማሁ ነው።
በዛ ደረጃ ያለች ልጅ ከሆነች girlfriend እኔ ከባድ ነው ባይ ነኝ። አይደለም ይሄ በአገር ደረጃ ተራርቀህ ነው የምልህ። በአገር ደረጃ ሲሆን ደግሞ ያው ቀላል አይደለም። ወጣቶች ለመውጣት ለመግባት እድል አይኖራቸውም። የተስፋ ነገር ነው የሚሆነው። በዛ መሀል ብዙ ግንኙነቶች የመፈጠር እድል አላቸው ምናምን እና የሆነ ቀለል አድርገህ it's okay መተማመኑ ካለ ምናምን የምትለው ነገር ነው ብዬ አላምንም።
እኔ ደግሞ ማስበው foundation ኑ አሁን መጀመሪያ የነበረው ነገር ነው እንጂ especially አሁን ላይ ድሮ እንኳን ሰው ጠብቆ ሁለት ልጅ ምናምን ልጅ ጥሎባቸው ሄደው ምናምን ጠብቀው መጥተው ትዳራቸውን ይቀጥላሉ፣ relationship ኣቸውን ይቀጥላሉ ምናምን።
ድሮ ነዋ።
አሁን ግን ማለት በጣም ብዙ ነገር ቀሏል። Video call ያደርጋሉ። እያንዳንዱ እንዴ እራት የሚበሉ ሰዎች አሉ በ video call ቁጭ ብለው። እንደውም የሆነ ቪዲዮ አላያችሁም?
እየተጎራረስ
እራት
እየተጎራረሱ፣ ኧረ እየተጎራረሱ እያለ ነው ወንድሜ።
እውነት አለ። አይ
ያስብበታል ነገር sense ማድረጊያ።
sense ባይሰጥም እንደው ዝም ብሎ ስናስበው ባይሰጥም ግን ሰዎች ያንን ልዩነት ለማጥበብ በጣም ቴክኖሎጂው ጊዜው ምናምን በጣም ብዙ ነገር አመቻችቶላቸዋል እና እዛው ላይ ደግሞ feeling አለ፣ ከዛ ደግሞ ቦንድ አለ።
አመቺስ ባይሆን እሱ ግን
በጣም ይሄ የአብረህ የምታመጣቸው ስሜቶች አሉ፣ በጣም የሚያጠነክሩ የሚያጎብዙ ምናምን። እና እንዴ እሱ አሜሪካ ሆኖ ወይም ሌላ ሀገር ሆኖ ዶላር ቪዛ ሲነካው አይደለም እኮ ነገር ችግር የሚፈጥረው። 5 ዓመት ቁጭ ብለህ single ትሆናለህ እዚህ ምንም ሳታገኝ። ስለዚህ fruitful ለሆነ ነገር ወይም ጥሩ ለሆነ relationship distance it's okay ማለት ምን ችግር አለው?
Plus መውደድ ከስንት አንድ የሚፈጠር ነገር እኮ ነው። አሁን አንድ ሰው መውደድ የሆነ ቦታ ሩቅ ወደድክ፣ ሩቅ ስለሆነች እንዴት ነው የምትወደውን ነገር የምትወው?
አዎ እሱ አዎ
ገብቶሃል? አንድ ላይ የምትሆንበትን አጋጣሚ ወደፊት እያሰብከው እንዴት አብረን እንሁን ትመጫለሽ ወይስ እኔ እሄዳለሁ እያልክ ልታስተካክለው ትሞክራለህ። ገባ? ዞሮ ዞሮ በርቀት ሊቀጥል አይችልም። ጸሎት አይደል?
እኔ ወንድሜ ሀብትሽ የምትለው ነገር አለ መቼስ
አለው እንጂ እንዴት ነው የማይኖረው?
አሁን ዝም ብላችሁ ነው የምታወሩት።
እኮ እኛ በመላምት ነው።
አየኋችሁና እንደ ቀልድ ማለት ነው።
እንደ ቀልድ።
እንትን ነው፣ ይሰራልም አይሰራም ለማለት ያስቸግራል። ሰውየው ይወስኗል ብዬ አስባለሁ። የኔን ተወውና ለምሳሌ እኔ የማውቃቸው ሰዎች አሉ 9 ዓመት
ለምንድን ነው ያንተ የምትተወው?
ወደ እኔ እመጣለሁ።
አዎ
እሺ
9 ዓመት በጣም ማለት like አብረው ናቸው፣ ፊልም አብረው ያሉ። አሁን ቅድም አንቺ እንዳልሽው እንደ ቅድሙ
እንደ ቅድሙ።
ከርቀት።
አዎ ከርቀት movie ምናምን ያሉ እና ማየው ነገር አለ ያው።
እንደ ኢሳት ማለት ነው አይደል? የተከፋፈለ screen ላይ እንደሆነ እንደ የተከፋፈለ screen ላይ ቁጭ ብለው። እሺ አሪፍ ነው።
ከዛ እንትን የሚሉት ነገር አለና የእነሱ ያለ አለ።
ፊልም ማየት ደስ ይላል።
ከዛ ደግሞ ማይሰራም አለ። ማይሰራበት ምክንያት ለምሳሌ አንድ አባባል አለ፣ ከዓይን የራቀ ከልብ ይርቃል ይባላል።
አዎ እሱ ነው።
ከዛ በኋላ life ውስጥ የሚያጋጥሙ challenge ኦች፣ ከዛ ደግሞ ያለህበት እድሜ ደረጃ ይወስነዋል። ሴትና ወንድ እኩል አይደለም። ሴቶች በነገሮች ውስጥ ቶሎ ብለው ነገሮቻቸው መወሰን፣ ነገሮቻቸው ማስተካከል አለባቸው፣ እድሜ ስለሚገድባቸው ማለት ነው።
ከዛ ደግሞ ኑሮ የሚባል ነገር አለ። Expect የማታደርገው ነገር happen ሲያደርግ fail ም ሊያደርግ ይችላል። መመክረው ሰው ባይለያይ ይመርጣሉ።
አይደል? አዎ። እኔ
አዎ ቀላል ነው ብዬ እኔም ቀላል ነው ብዬ አላምንም።
ምንም advice አላደርግም። ቀላል ነገር ነው ብዬ የማስበው ነገር አይደለም።
በፍጹም ከባድ ዋጋ ያስከፍላል በጣም።
ዋጋ ያስከፍላል፣
በዛ ላይ ደግሞ ይሄ life መሀል ላይ miss የምታደርጋቸው ነገ እያሰብክ መሀል ላይ በጣም ብዙ የማታገኛቸው ነገሮች አሉ። እና እኔ እንዲሁም በጣም ከባድ የሚያደርገው ይሄ እዛና እዛ መጀመሪያውኑም የተዋደዱ ገና ሲጀምር አሁን የምንሰማቸው relationship ኦች እንደሱ አይደሉ? እሱም እዛ ነው፣ እዚህም በ social media በምናምን በኔትወርክ በሚያደርጉባቸው ነገሮች ይተዋወቃሉ። እንደዛ ግን feeling ያለው relationship ሲለያይ ነው ከባድ። ይሄ የኖሩ አብረው የሆኑ ተጋብተው አሁን እኔ በቅርበት የማውቃቸው ጓደኞች አሉ። ተጋብተው ነው እሷ እዛ ነው የምትኖረው፣ እሱ እዚህ ነው የሚኖረው።
እኔ እንደውም እሱ እንደውም የተሻለ ነው ለማለት።
በጣም ከባድ ነው። ናፍቆት ምናምን አለው feeling ላይ የሚጫወትብህ ነገር ደግሞ ቀላል አይደለም።
አዎ። እኔ ግን communication ላይ ምን አይነት ነገር ያለው መሰላችሁ?
እሱኛው
በጣም ብዙ ወጣቶች ውጭ ካሉ ሰዎች ጋር ግንኙነት ይጀምራሉ። ከዛ communicate ማድረግ ይጀምራሉ። በተለይ እዛ የተጀመረ እንዲህ የተለያየ ቦታ እዚህ ሆና ወይም አዎ የማይተዋወቁ እንደዛ ይጀመርና ምን ይሆናል መሰለ፣ በጣም አድካሚ ይሆናል ይሄ የስልክ ምልልሱ።
የማይተዋወቁ እሱማ ተከታዩም ብዙ ነው።
አንዳንድ ጊዜ እዛ የሚሄዱ ሰዎች በዚህ አጋጣሚ እኔ ስንት ሰዓት ላይ ስራ እንደሚሰሩ በጣም በስራ እንትን እንደሚሉ ነው የምሰማውና ግን ረዥም ሰዓት መነጋገር ይፈልጋሉ።
ይደበራሉ።
ውጭ ሀገር ያለ ሰው ስልክ ይወዳል።
አዎ አዎ።
እኔ የገባኝ በእውቀቱ
ትኩስ ወደ ውጭ ሀገር ሄደ ሰውና ትኩስም የሄደ ሰው ይኸውልህ እንትን ግድግዳ ያሳይሃል ምናምን የምትዝናና ነው ይመስለኛል።
ብዙ ሳላወራ ይላል።
መስኮቱን ከፍቶ ወደ ውጭ ምናምን ያሳይሃል ምናምን እና ድክም የሚያደርግ ነገር ሲገጥማቸው ያለውኝ ከዛ በኋላ የሆነ የወደዋል ነገሩየውን ለመቀጠል ይፈልጋል ምናምን፣ ግን communication ኑን ለማስተካከል በጣም ከባድ ነው። እሱን communication ለማስተካከል ደግሞ አይ በሰዓት እናድርገው በዚህ አይነት ነገር እናድርገው ሲባል ወደ ህግ አይነት ነገር ይገባል። በዛ ሰዓት ሰው ካልተገኘ ምናምን ምናምን በቃ የሆነ toxic ወደሆነ እንትን ይሄዳል እና እኔ በጣም አስቸጋሪ ለ communication ከባድ ነው። ግን እንዳልሽው ለምሳሌ የምናውቃቸው ሁሉ ታዋቂ ትልልቅ ዘፋኞች ምናምን አሉ እኮ አይደል?
አዎ
አስራ ምናምን ዓመት ዋጋ የከፈሉ ምናምን ማለት ነው። እዚህ መሰረት ያለው ፍቅር ሆኖ ይሄ ቅድም እንዳልሽው አይነት ቦንዱን ለመለየት ከመለየት ይልቅ በጣም መታገሱ የሚያዋጣበት ማለት ነው አይነት ግንኙነቶች አሉ። ግን እኔ mostly እዛና እዚህ ሆኖ የተጀመረ ግንኙነት በጣም እሱ ከባድ ነው ባይ ነኝ።
Consequence ኡስ አሁን የምንሰማው እኮ አሁን በተለይ አሁን አሁን የምንሰማቸው ደግሞ ረዘምዘም ያሉ ታሪኮች ተከታይ ያላቸው
የአሁኖች ደግሞ ብዙ ተከታይ
በጣም ከባባድ ታሪክ
ግን እኮ enjoy የሚደረግ ነገር አለው።
እሱ ብቻም ሰው ምን አለ መሰለህ፣
አሁን እንደሆነ ታውቃለህ፣ በስልክ ቁጭ ብለህ ከምትወደው ሰው ጋር ረጅም ሰዓት በማውራት የራሱ ስሜት የሚሰጥ ነገር አለው። እኔም መሰል ሁሉም ነገር የራሱ ጣዕም አለው ብዬ ነው የማምነው። አንተ በአካል የምታገኛትን ሴት enjoy የምታደርግበት መንገድ አለ። በስልክም አውርተሃት ስቀህ ተጫውተህ ምናምን። አንዳንድ ሰዎች እኮ ማለት ነው ሳላወራት አልተኛም፣ ሳላወራው አልተኛም የሚሉ ሰዎች አሉ። በቃ ረጅም ሰዓት የሚያወራ ሰው አለ። So በዛ መልኩ relationship ኡን enjoy ያደርጉታል። So finally ግን መጨረሻ ላይ solution ይፈለግለታል ነው የምልህ። ለተወሰነ ጊዜ ነው ሰው አብሮ መኖር እየፈለገ፣ በተለይ ደግሞ commitment ካለ፣ እሷን በእርግጠኝነት እንደምታገባት ካወቅ፣ እሷም ያ እምነት ካላት ቶሎ ትሰበሰባለህ። ግን in between በርቀት መሀል ሰዎች ምን አይነት ስጋት አላቸው? ሌላ ሰው ታገኛለች፣ ገብቶሃል አይደል? ሌላ ሰው ያወራታል። ከዛ ደግሞ ያ ሰው ባይመጣስ፣ ያ ሰው ሀሳቡን ቢቀይርስ በሚል ይሄ ትርፍ የሚቀመጥ ሰው አለ እንደ backup።
Insecurity አይነት ነገር ነው።
Backup ለምሳሌ እዚህ backup boyfriend ምናምን ሊኖራት ይችላል ብለህ ልትሰጋ ትችላለህ።
አሃ
እሱም እዛ እንደዛ ሌላ ነገር ገባ የ trust issue ይፈጠራል እንጂ እኔ every እያንዳንዱ ነገር ውስጥ ጣዕም አለ ብዬ ነው የማምነው።
አሃ ብዙ እንትንም ብንጨምርበት ደስ ይለኛል። እኔ አሁን የማውቃቸው አንዳንድ story ዎች አሉ። ውጭ ሀገር ያሉ ሰዎች ወንድም ሆኑ ሴት አንዲት insecure እንትን እንዳይሆኑ የሚያደርጋቸው ነገር አለ፣ የሚያጠራጥራቸው ያላቸው ግንኙነት በተለይ በዚህ በርቀት ውስጥ ከሆነ የተፈጠረው እዚህ አብረው የነበሩ ካልሆኑ አለመሄድ ይመስላቸዋል።
ለመሄድም አዎ
የሆነ የተከበርክ የመንግስት ወይም የግል ንግድ ያለ ሰውዬ በቃ ለሱ ብቻ ያደርጉታል እና ነገሮች ሄደው ሄደው እዛ ጋር እንትን ይላሉ።
የራስ ስራ ያለ አዎ
ገባ? እዚህ ላለ ሰው ደግሞ ያ በጣም እንትን ነው። ገባ? እንደ disrespect ም ልታየው ትችላለህ።
ቀልዱ ላሉ እንኳን ሰምተህ አታውቅም?
ምን ይላል
ተለቅ ያለ ሰው ጠብሳ መንገድ ላይ ወደቀባት ማለት ነው። እና ፒዛ
ሰውዬው ነው ይልቅ እሱስ ነገር ደግሞ ሀብትሽ ግን ወደ እሱ ከመግባታችን በፊት አንተ አውራ እስኪ።
ወይ
አንተ ብዙ experience አለ።
አዎ የልምዱን ንገረኝ።
እሺ፣ እኔ አሁን ያኔ ልምዴን ላካፍላችሁ emotional ያለውን ለምሳሌ ሁለት አይነት አለ።
በተለይ emotion ላይ ያለውን በል። አዎ
የምትዋደዱና አብረህ እየኖርክ ምናምን life አሳልፈህ ስትለያይ የመጀመሪያቱ ጊዜያቶች አሉት፣ ወራቶች ታወራለህ፣ everyday ነው የምታወራው ምን የምትለው ምናምን።
አዎ
So ለምሳሌ አሁን ምንም ነገር ጀጅ ማላደርግበት ምክንያት እኔ እዛ ስላልሄድኩ እዛ ያሉትን ነገሮች ምንም አላውቅም።
አታውቃቸውም።
እኔ ምናብ ብቻ ነው ያለኝ።
እሷ ግን ታውቃቸዋለች እዚህ ያሉትን ጥላ የሄደችውን situation ያንተ።
እሱ ያሉትን ሲቹዌሽኖች ታውቃቸዋለች። የነበረው life style አለ ምናምን። So ወደዛ move ካረገች በኋላ ደግሞ አሜሪካ የተሰጠችን ጭንቅላታችን ውስጥ ያለ imagination አለ። ሁሌ የምንጠብቀው ነገር በፊልም በምናምን አለ።
ያ paradise ነገሩ።
እሱ በፍጹም የለም። ሰው ለምሳሌ 14 ሰዓት 15 ሰዓት መስራት በፍጹም እሰራዋለሁ ብለህ የማታስበውም ስራ ሊሆን ይችላል። ከዛ እያንዳንዱ bill፣ social life የለም። ከዛ ደግሞ እውነቱም ለመነጋገር አንድ ጊዜ እንደውም ምን ብላኛለች፣ ይንቁናል። ይሄ እዛ ሂደህ እኩል serve አትደረግም። የምታየው ነገር አለ። ከዛ ደግሞ ትምህርትም ከዚህ ስለሌለ የአንተ ትምህርት ተቀባይነት ስለሌለው ልትሰራቸው የምትችላቸው ስራዎች አነስተኛ የሚባሉትን ስራዎች ናቸው ወይ እንደዛ ምናምን ነገር ነው እና እሱ ነገር ይጋጭብሃል።
ወይ ሶስተኛ ክፍል ትገባለህ።
እሱ ነገር የተጋጨብህ ሲመጣ conflict ነው የሚፈጠረው ማለት ነው። ስለዚህ በ life ውስጥ መጀመሪያ ነገር የሚፈጠር confusion ይፈጠራል። ይሄን ነገር ማሰብ እፈልጋለሁ ትላለህ። አንተ ደግሞ እዚህ ስንኖር እኔ ምን አስተውያለሁ መሰለህ፣ የኔ ስራ በጣም ደስ የሚለኝ entertain የማደርገው ስራ ነው።
የምትወደውን ስራ ነው የምትሰራው።
የምወደውን ስራ ነው የምሰራው። ስራውን በራሱ ለምሳሌ አሁን ብዙ ጊዜ በቀረጻዎች የምንሄድባቸው ቦታዎች ሰዎች ከፍለው
ደስ ይላል። እኛም ከዚህ ትሩፋቱ
እና እሱ ነገር by the way conflict ይፈጥራል።
ተጠቃሚ ነን።
አንተ comfort zone ውስጥ ነህ፣ እኔ እዚህ ነገር ውስጥ ነኝ። ስለዚህ ሀሳቦች የመቀየር ይመጣል። ከዛ ደግሞ የተለያዩ ሰዎች ይመጣሉ። የተለያዩ ሰዎች ይመጣሉ ማለት በአንተም life ውስጥ በዛኛውም ሰው ሲመጡና እነዛ ሰዎች የሚያቀርቡት የራሳቸው ነገሮች ነው።
እሷም ለዛ depression የራሳቸውን ነገር offer ያደርጋሉ።
ከዛ ግን ትልቁ ነገር ግን family ነው። Family ምን ያደርጋል? በቃ ውሳኔ ይወስናል። ይሄ የአልጀርስ ስምምነት እንደሚባለው ለመለያየት በጣም ፈጣን ነው። ምክንያቱም በሴት ወገን እና በወንድ ወገን ስትሆን ያለው ልዩነት አለ። የእድሜ ጉዳይ ይመጣል። ከዛ ደግሞ ቤተሰብ የማስተዳደር ጉዳይ፣ ነገሮችን የመወሰን ጉዳይ ሲመጣ ማንም ሰው involve ማድረግ አይፈልግም። ሰው የመለያየት chance ይሰፋል ማለት ነው። እንደዚህ ሲል
ይሄ እንግዲህ የሚሆነው ይሄ ሁሉ ታሪክ ያለው ነገሮችን ቶሎ ወደ አንድ ለመምጣት ጊዜው በረዘመ ቁጥር ማለት ነው።
ጊዜዎች በረዘመ ቁጥር ከዛ nature ም ይወስነዋል።
ቀላልም አይደለማ።
By the way በዚህ ላይ መናገር የምፈልገው ነገር የወንድ አሁን እኔ ለምሳሌ መጀመሪያ አካባቢ ከፍቶኝ ነበረ የማልዋሽ ነገር። በህይወቴ ግን በጣም አሁን አሁን ቆሜ ሳስበው በህይወቴ ውስጥ ትልቅ experience ያገኘሁበት ነገር ነው። Emotion ማለት ነው። ለምሳሌ የቦሌ ጎዳና የሚለውን ዘፈን አሁን ይገባል። ድሮ
ደግሞ
ሽሬ የምንልበት።
ምንም አዎ፣ ለምሳሌ አሁን
በዚህኛው መንገድ ደግሞ
በአሁኑ ደግሞ
በአዲሱ
አሁን ደግሞ ለምቶ
የአሁኖቹ ብዙ ሊሉ ይችላሉ። እሺ
አንተ ለምሳሌ በዓላት በመጡ ቁጥር፣ እያንዳንዱ የሄድክባቸው ቦታዎች ቁጥር፣ እያንዳንዱ የምትገባባቸው መንገዶች፣ እያንዳንዱ ከዛ ደግሞ የእኛም ህዝብ ደግሞ ያው የሚያወራ ወሬ አለ፣ የሚጠይቅ ጥያቄ አለ ምናምን እና እነሱ ለአንተ ስሜት በጣም የሚያስቸግሩ ሊሆኑ ይችላሉ። በዛኛው ደግሞ አንዳንድ ሰው በወንድና በሴት ተፈጥሮ መካከል አይቻሉ neutral ሁኜ ስመለከት ወንዶች ነገሮቻችን ላይ አሁን እንደምንታየው በጣም ፈጣን ነን፣ ግን attachment ኣችን በጣም ረጅም ነው። ቶሎ ማቋረጥ አንችልም። ሴቶች ደግሞ በባህሪ ቶሎ አካባቢን ይለምዳሉ። Like የሆነም ቦታ ላይ እንደ አዲስ መኖር ይችላሉ እና እነዛን ስሜቶች ራሱ ማስታረቅ ወንድና ሴት በፍጹም አይደለም።
ወንድ አይደለም ግን እንዴ ቶሎ የሚለምደው? ተው እንጂ።
አዎ እኔ አሁን እንደውም በደንብ search አደረኩ በሳይንስ፣ በ psychological አንጻር፣ በእምነት አንጻር፣ ከማህበራዊ ጉዳይ አንጻር። ወንድ ይሄ ምን ተብሏል መሰለ፣ አንድ ባህሪ ያለን ወንድ ልጅ አያለቅስም፣ ወንድ ልጅ ጀግና ነው፣ ቆራጥ ነው የሚባለው ነገር በፍጹም የተለየ ነው። እስከ 7 ዓመት ይፈጅበታል attachment ሴሎቹ እስኪቀየሩ ነው
ከ pain ኡ
ከ
የሚመጣ።
ለመውጣት።
attachment በኋላ የሚመጣው።
Pain ኡን ግን express ስለማያደርግ መጥቶ አይነፈርቅማ፣ በአንተም እድል አትሰጠውም። ስለዚህ እሱ ውስጡን ይይዝና ብዙ ጊዜ ወንዶች ላይ ካየህ breakup ላይ ሊሆን ይችላል ምናምን የመጀመሪያ አካባቢ chill ሊያደርግ ልታየው ትችላለህ። ከዛ ግን ረጅም time ከዛ ነገር ውስጥ መውጣት የሚያቅተው እሱ ነው። እነዚህ ነገሮችን እንትን አያለሁኝ። ከዛ ግን ምንድን ነው ልታደርግ የምትችለው? ነገሮችን በመልካም
መፍታት ሰው ከባድ ነው አይደለ? የ distance ነገር
አሁን በፍጹም advice
ግን ደግሞ አሁን አብርሽ ብዬ ማን ነው አብርሽ?
ምን ሆነ?
ሀብትሽ ተመካከሪ ሀብትሽ ካወራው ጋር አሁን ሰዎች እንደዚህ አይነት ውሳኔም ሲወስኑ፣ መጨረሻ ላይ የሚወስኑትን ውሳኔ ሲወስኑ ይሄ ድምር ውጤት አይደለ ከምንሰማቸው ከምናያቸው ነገሮች አሁንም ድሮም ከምንሰማቸው እና easy አይደለም ለሰው ልጅ life።
ሀብትሽና አብርሽ አና ሀና ችግር
አሁን ብዙ fail ያደረጉ relationship ኦች አሉ። ለምሳሌ distance ሲሆኑና አንዱ ጠብቆ አንዱ ወይ ይቀራል፣ አንዱ ሌላ life ይጀምራል ምናምን፣ በተለይ ለመገናኘት ከባድ በነበሩበት time ኦች ማለት ነው። አሁንም ደግሞ ይሄዱና ለምሳሌ አሁን ቅድም እንዳለ አንፈርድባቸውም ሰዎቹ ላይ፣ እንደዚህ አሁን እንዳልከው 14 ሰዓትና 10 ምናምን ሰዓት ሰርተው ያጠራቀሙትን ገንዘብ ከዚህ ሰው ወስደውበት ወይም እዚህ invest እያደረጉ ሌላ ነገር ሲደረግ ወይም ሲተዉ ወይ ደግሞ ተወስደው እዛም ያው ለምሳሌ ተገብተው አግብታቸው የምትሄዳቸው ሰዎች ይባላል። Especially አሜሪካ የሴት ሀገር ናት ይባላል አይደለ? እና ልክ እዛ ሲሄዱ freedom ኡ life የሚሰጣቸው life ምናምን ምናምን በቃ ሌሎች option ኦችን እንዲያዩ ምናምን ስለሚያደርጋቸው somebody ይወስዳቸዋል ይባላል፣ ይተዋቸዋል፣ ሰዎቹን ይፈቷቸዋል ይባላል።
አዎ
እኔ አምስት ሴት ምናምን ከዚህ ኤጀንሲ በለው እሱ
አዎ
ግን እሱ ቲጂ አሁን ይሄ እንዳልሽው ሰው ለጥቅም ሲባል ማለት ነው።
ይባላል እንደዛ።
አሁን በቃ ከሀገር እኮ ነው ይገባኛል።
በምን ታውቀዋለህ ነው እኔ ጥያቄ።
ለምሳሌ በጣም ብዙ ጊዜ ምን happen እንደሚያደርግ ታውቂያለሽ? እድሜያቸው በጣም ከፍ ያለ ወንዶች፣ ገንዘብ የያዙ ሰዎች ምናምን መጥተው የሆነች ወጣት ሴት pick ያደርጋሉ። ገብቶሻል? ከዛ ስታያቸው እንዲሁ በሰውኛ ስታየው የማይሆን ነገር አለ።
ያስጠላል። ቪዛ
ኬሚስትሪው ግን ደግሞ marriage በቃ አግብተውም ያሉ ደግሞ አሉ እንደሱ።
አዎ የማይሆን ነገር አለ። አዎ so ምንድን ነው ደግሞ ይሄ አንዳንዴ ጉራ የሚባለው ነገር ሰዎችን ይረብሻቸዋል። ለምሳሌ አንድ 60 እና 50 ዓመት አካባቢ የሆነ ወንድ minimum ከ35 ዓመት በላይ የሆነች ሴት፣ ከ40 ዓመት በላይ የሆነች ሴት date ቢያደርግ አብረው ሲታዩም ሊሄድ ይችላል። በብስለትም ትረዳዋለች። ገብቶሃል? የምትፈልገው ነገር እድሜ በተቀራረበ ቁጥር ስለሚቀራረብ ተስማምተህ የመቀጠል እድል አለ። አንድ የ60 ዓመት ሰው መጥቶ የ28 ዓመት ልጅ date አድርጎ ይዞ ይሄዳል። ከዚህ ሰው ጋር አብረው ምሳ መብላት አለባት፣ አብረው walk ማድረግ አለባቸው። ገብቷል? ህይወት ሰው ፊት የምታደርገው ነገር so እሷ እዛ ጋር ከሄደች በኋላ ሁልጊዜ ትልቅ ነገር የሚሆነው በተለይ እንደዚህ ድሃ በሆነ ሀገር ላይ ከሀገር መውጣት፣ የቤተሰብን ህይወት መቀየር ምናምን ቅድሚያ የሚሰጣቸው ነገሮች ናቸው። So እዛ ስትሄድ አእምሯ ገባ፣ ወጣት ነች።
አዎ
ከወጣት ጋር መብላት መጠጣት ተፈጥሯን ትከተላለች።
እኔ ደግሞ የምልህ እሱ ላይ አይደለም
አዎ
ሳትደግፈው የምትሄደው ወጣት።
ሳየር ግን እኔ የምልህ ግን ብዙ ጊዜ case ኦቹ እንዲህ
ትፈልጋለች።
እሱን አይደለም።
ቢሆኑም አሁን ትልቅ ነው የሚባለው አይደለ? ለመፋታቷ excuse እንፈጥርለታለን ሰውየው ትልቅ ስለሆነ ምናምን ምናምን። እሱንም already አምነውበት ነው የገቡት። ግን ከዛ እሺ ከዚህ case ውጪ አለ በቃ አሉ ወጣትም ሆነው ይወስዷቸዋል። እዛ expect እንደተደረገው አይሆንም life ኡ ምናምን።
ቲጂ ያለችውን ነገር understand አደርገዋለሁ።
ከዛ ደግሞ እዚህ ደግሞ honest ሆኖ ደግሞ የሚወዳቸው አሉ። Distance ኡ ስላለው ብቻ አይሆን። አንዳንዴ እኮ chat በጣም ሱስ ነው እኮ አይደለ? ስትጽፍ ስታወራው ከሰውየው ጋር ያለው ኬሚስትሪ ምናምን እና ልትወደው ትችላለህ። You never know።
You see what matters ቅድምም ያልኩት እሱ ነው።
ከዛ ግን ሰውየው ገና ለገና እቺ ሴትዮ አሜሪካ ለመሄድ ነው ብሎ የሚያስብ አይነት፣ በሁለቱም side ላስቀምጥላችሁ እየሞከርኩ ነው። ገና insecurity ው ስለሚያመጣው ብቻ እኔ ምንም የለኝም እያለ ካወራኝ እኔ እንትን እቅድ የለኝም ወይ ደግሞ ይሄ ገና ማለት በቃ የራሳቸውን ስጋት አይነት ከሆነ የሚያወሩት distance በጣም ከባድ ነው።
እኔ ምንም የለኝም ደስ ይላል።
ምክንያቱም feeling የለውም፣ life የለውም።
በነገራችን ላይ አሁን እሷ ያለችው ነገር ውጭ ሀገር ባለ ሰው ዘንድ ልክ እንደ በሽታና እንደ ሞት የሚጠበቅ ነገር ነው። Like ጥላው ትሄድ ይሆን ምናምን፣ አግብቶ ካመጣ ጥላው ትሄድ ይሆን፣ እንደ ከሌ ታደርገው ይሆን ምናምን።
አዎ
በጣም ብዙ ሰው እንደዚህ አይነት ታሪክ
በጣም
እንትንስ ቆይ
ስላለው ሁሉም ሰው ከዚህ በኋላ ያ ነገር የሚገጥመው ነው የሚመስለው። So ማንም ሰው ሀገር ቤት የሆነች ልጅ ተዋውቄ ምናምን ብሎ ሲነግር ለጓደኛው የከሌን ታሪክ ሰምተሃል እንዲያርገውታል እና ከሀገር ቤት የሚመጣ ሰው ተጠንቀቅ ምናምን ይባላል። So እነዚህ መጥፎ ታሪኮች አንቺ እንዳልሽው ሰዎች በእውነት ራሱ ቢዋደዱ አእምሮ ውስጥ ገብተው ይመርዙሃል።
ሌላ ሰው ዋጋ ያስከፍላል።
ገብቶሃል? እውነት ግን ወዳይ ነው ምናምን ምናምን ትላለህ። እና ብዙ ጊዜ እንደውም እነሱ ገንዘብ ባለመላክ ፈትናት፣ ገብቶሃል አይደል? Like ይሄ ጥቅም ባለመስጠት አንተን ብቻ እንደምትፈልግህ ለማወቅ ሞክር ምናምን ትባላለህ፣ ትመከራለህ። So
ለነገሩ እኮ ውሸት የሌለውን ነገር ልንገርህ። አንተ እና አንድ አሜሪካ ያለ ወንድ አንድን ዱርዬ ያልሆነች ሴት ብትሆን ነው የምልህ፣ friend request ቢልኩላት ወይም text ቢልኩላት ገብታ check ስታደርግ ከአንተ በላይ እንትኑ background ኡ attract ያደርጋታል።
ነጩ
ፎቶ የተነሳበት ቦታ ፎቶ የተነሳበት ቦታ ገባ ከሰውየው ባልተናነሰ ትወዳለች።
የእኛንማ 3 ሳምንት ያሳድሩታል request።
እሱን ዝም ብሎ environment ኡ ራሱ በረዶ ደስ ይላል።
ግን አንዳንድ እዚህ ጋር አንዳንድ ለምሳሌ
ጓንቱ አለ። እሺ
ትዕግስት ትሳቂያለሽ ምናልባት።
አሁን ትክክለኛውን experience ን ጠይቃችሁ ለምሳሌ አሁን እኔ conflict ከሚፈጥርብኝ አንድ ነገር ሁሌም የማወራው እኔ አንድ ነገር የማምነው ነገር አለ። አሁን most የሚባሉን ይሄ ወጣትነት እድሜን የሰራሁት እዚህ ነው። መስራት የምፈልገው entertainment ላይ ነው። ዘርዘርቻለሁ ብዬ አምናለሁ። ሂጄ ብዝናና ደስ ይለኛል። ሂጄ አገር ማየት ከ360 ዲግሪ። ከዛ ግን ብዙ ብዙ dream ኤን ማድረግ የምፈልገው እዚህ ነው። ሀሳቤ ገብቷል አይደል? ሁሉም ሰው እንትን ያደርጋል ማለት አትችልም።
እንደሱም አይነት አለ። እንደውም እኔ አንደኛው ነገር እሱ ነው።
አዎ ማለት
በሴትም እንደሱ አለ ነው። እኔ አሁን እኔ personally አዎ
እኛን ሁላችንንም የሚመስላቸው አንደኛው ነገር ሊቸግረን እኮ ይችላል። በነገር ላይ እዚህ ሀገር ያለው ሌላውን እንደ ድል ልናይ እንችላለን ውጭ ሀገር መሄድን። ግን በጣም ብዙ ሰው እኔ ዙሪያ ያለ ሰው መሄድ አይደለም የሚፈልገው፣ ምናልባት የመመላለስ freedom ኡን ሊፈልገው ይችላል እንጂ ለመሰለ ልክ እንዳለው ነው።
እንደሱ ነው። አዎ
አሁን እኔ ባለሁበት እድሜ አያዋጣም ሄጄ የሆነ ነገር ውስጥ መግባት። የምወደውን ስራ ነው የምሰራው። እዚህ ቤተሰቦች ያሉ ብዙ ነገር እዚህ የተመቻቸ ቢሆን እንደውም እሷ ብትመጣ ደስ ይለኛል።
እዛ ያለችው ልጅ ብትመጣ፣ አዎ እኛ freedom ኡ ካለን ምናልባት ልጆችን የማስተማር ምናምን ካለ እሱ ሌላ ጉዳይ ነው።
አዎ ቢሆን ቢሆን አዎ
ግን ሁሉንም ሰው እንደ እንትን ማጋዝ የሚቻል ተደርጎ መወሰዱም ራሱ ትክክል አይደለም።
ሁሉም ሰው ሰፍ ብሎ እንደሚጠብቅስ?
ሁሉም ሰው እንደሚጠብቀው እሱ ነገር ምን ይፈጠራል?
እንደሚ
አንተ ያን ሰው አንተን ያን ነገር ካወቀ ገብቷል። ያ ሰው እዛ ጋር ህይወቱ መቀየር ይፈልጋል። አንተ ደግሞ እዚህ ጋር መስራት ትፈልጋለህ። ስለዚህ ልክ reality ላይ ስትመጣ ያ ነገር የለም። እንደው ምን አለኝ መሰለህ፣ አንድ 20 ምናምን ዓመት የአሜሪካ የኖረ ልጅ የኔ ጓደኛ እንደሄደች መጣና ነገረኝ። ወር ከምናምን እዚህ አሁን ትልልቅ ስራዎች ይሰራል እና አሜሪካን ውስጥ ጥናት ተደርጓል አለኝ። ጥናት የተደረገው foreign ኦች ላይ ነው። ከተለያየ ሀገር የሚመጡ ሰዎች ላይ ጥናት ነው ያጠኑት እና ረጅም ዓመት ይፈላል። መጀመሪያ አሜሪካ ሲመጡ አለ first year የሚባለው በቃ ያብዳሉ፣ excited ነው የሚሆኑት። Second year ሁለተኛ ዓመታቸው ላይ illusion የሚባል ነገር ውስጥ ይገባሉ። ሶስተኛ ዓመት ላይ back to reality የሚባል አለ። በቃ ወደ ትክክለኛው ነገር ይመጣሉ። ለምሳሌ አጋጥሞ አቅም የሄደ ጓደኛህ ምናምን አሁን በደንብ ይደውልልሃል። ከ4 ዓመት በኋላ አንተም እሱም አንድ ምድር ላይ እንደምትኖሩ፣ መጀመሪያ በገነትና በምድር ላይ መካከል ያለ እንደውም ግንኙነት እስካይመስል ድረስ ቻትን የማይመስል ሰው አለ።
አዎ
ምክንያቱም የምታየው ነገር ከደሃ ሀገር ነው።
ሄደውም ያው እንደገጠማቸውም ሁኔታ እንደተፈጠረላቸውም እድል
አዎ
አዎ
እንዳገኙት family ምናምን ይወሰናል። Somehow ግን በዚሁ አጋጣሚ አሁን ምን እየተደረገ ደግሞ ተወስዷል። ኢትዮጵያ ውስጥ ትንንሽዬ ትንንሽዬ ልጆች አሉ የተሳካለት ኑሮ መኖር የሚፈልጉ፣ የቤተሰቦቻቸውን እንትን መሸከም የሚፈልጉ ማለት ነው።
አዎ
አሜሪካ ውስጥ ደግሞ ትዳር እዚያ አይደለም አሪፍ፣ ኢትዮጵያ ሄደን ማግኘት ነው የምንፈልገው።
አዎ
አዎ
ምናልባት ጨዋ ሴት አለች። አንደኛው ነገር ጨዋ ሴቶች እዛ አሉ ነው፣ ጤነኛ ሴቶች አሉ ብለው ያስባሉ።
አዎ።
ሁለተኛው ነገር ደግሞ አዎ ማትል ደግሞ አለች።
ሁለተኛ መብቴ የማትል መብቴን እንትኔን የማትል እዛ አሉ እኮ ለምን?
ይሄ win win ን ደግሞ በትክክል ያውቁታል። ማለት እኔ እዚህ ነኝ ያለሁት፣ የሆነ ነገር በደንብ እንትን አደርጋለሁ፣ provide አደርጋለሁ፣ so ትቀመጣለች ብሎ ደግሞ የሚያስቧቸው ሰዎች አሉና እንደዚህ ተደርጎ ራሱ መታሰቡ ኢትዮጵያ ውስጥ መጥተው pick አንድ ጊዜ አንድ table ላይ አንድ table ላይ ተቀምጠዋል።
Thank you በቃ እኔ እሱን ነው የምለው። ማለት
ወፋፍራም ከካናዳ ነው የመጡ ትልቅዬ ሰዎች ናቸው፣ በእድሜም ትልቅ ናቸው ምናምን እና እየተበላ እየተጠጣ ነው ምናምን ምናምን እና አታ አታገባም እንዲህ ምናምን ይለዋል ሰውየው። ሶስተኛ ሚስቱን ነው አግብቶ ፈቶ አግብቶ ፈቶ አሁን ሶስተኛ ሚስቱ next year ስመጣ አገባለሁ ምናምን ይለዋል። የት አለ ያዘጋጃት ምናምን ይለዋል። ከዚሁ pick አደርጋለሁ፣ በእውነት
እውነት እውነት ነው እውነት ነው።
ከዚሁ pick አደርጋለሁ። ምን በቃ እንዲህ አንድ እንትን ለሰው ለጓደኞች መነጋገር ነው እኮ ምናምን ብሎ ቀለል አድርጎ ነው ብለህ እርግጠኞች ናቸው።
አይ ነው መነጋገር ነው።
አዎ መነጋገር ማውራት ነው ገባሽ? እና እሱ ራሱ ጤነኛ ነው ወይ እሱ
አይ ነው
አይደለም።
አመለካከት?
አሁን ይሄ ገንዘብ ምን አድርጓል መሰለህ፣ ማህበረሰብን ሞራል እንዳይኖረው አድርጓል። እንኳን የኛ ይልሽ ይሄ ነው pick ነው የሚያደርገው ነው ብለህ የምታስበው። ታይላንድ ምናምን ብትሄድ አሁን ለምሳሌ ታይላንድ ውስጥ በጣም የተቸገሩት ነገር አለ። አንድ ሴት ከውጭ የመጣ ሰው አገባሽ ማለት ይደገሳል ሰፈሩ ላይ በቃ ቤተሰቧን
ሆ ድሮ ነው ግን እኮ አሁን የለ እንደዛ አለ። አሁን እኔ በእኛ እኩያ ያለ ሰው እኮ በፍጹም ማለት እዚህ ነው መሆን የሚፈልገው፣ በጭራሽ መሄድ አይፈልግም ማንም።
ያው እንደሱ ነገር አለ። ስለዚህ ይሄ ድህነቱ አይደል ነገሮችን ወደዛ ውስጥ የሚከተን፣ መሄድ የማትፈልገው family ን።
ደግሞ ላልተገባ ትዳርም እንትን እያለ ነው እንጂ አሁን እኮ
እኔ ግን ምን እንደሆነ ታውቃለህ፣ ፍትሃዊ መሸወድ ነው ብዬ ነው የማምነው። በጣም ፍትሃዊ መሸወድ ነው።
ምን?
አንተ ቃላቱ እንጣፋት።
ምን እንደሆነ ታውቃለህ?
በጣም ቆንጆ ቃል ነው። ፍትሃዊ መሸዋወድ።
ፍትሃዊ መሸወድ ነው።
እሺ።
ቁንጅናዋን ትፈልጋለህ፣ ልጅነቷን ትፈልጋለህ።
እሺ።
ገብቶሃል አይደል? ከዛ you have to invest። So ይቺ ልጅ ከሀገር ውስጥ መውጣት ትፈልጋለች። አንተ ሽማግሌ ነህ በጥሩ ቋንቋ። ገብቶሃል?
አትቆርብም ወይ?
አዛውንት።
አትቆርብም ወይ?
ገብቶሃል?
አንተ ሽማግሌ ነገር እኮ አይሄድም ነገርየው።
So አሁን ትልቁ ችግር ምን መሰለ፣ ሰዎች ከሰው ታሪክ ተምረው ራሳቸውን እንዴት ነው የሚቃኙት ነው። አንተ ሰምተሃል፣ አይተሃል ምናምን በቃ የሆነ ነገር እኮ ድንገት አንተ ላይ happen ያደረገ ነገር ከሆነ it's okay፣ አይፈረድብህም። አሁንም መጥቶ በተመሳሳይ በጣም ሰፊ የእድሜ gap ውስጥ ቆንጆ ሴት ይዞ የሚሄድ ሰው ካለ መቼ ነው የምትወኝ ብሎ schedule ኡን ነው ማውጣት ያለበት።
እኔ በመሰረቱ ኢትዮጵያውያን ሁሉ ቆንጆ ናቸው ብዬ ነው የማምነው።
ግን
ከበሉ ከጠጡ ጥሩ ነገር እንክብካቤ ካገኙ ነው የምልህ።
ግን እኔ ግን ምን መሰለህ፣ ወደ ዋናው ሀሳብ የእነሱ መሸወድ ምናምን ሳይሆን እኔ basically አሁን ለምሳሌ የርቀት ፍቅር የራሱ የሆኑ challenge ኦች አሉት፣ ፈተናዎች አሉት። ከዛ በተረፈ ግን አሁን ቅድም አንተ ቤተሰብ ያልከው፣ መራራቅ የሚፈጥራቸው አንዳንድ ክፍተቶች ያልከው፣ እኔ ሰው አንተ ከፈለግከው ወይም ደግሞ እንዳታጣው commitment ካለህ ምንም አይነት ነገር ገብቶ አይለየህም። እስራኤል የምትወዳት ሴት ካለች እናትህም አባትህንም አትሰማም።
Process ነው የምልህ ሙሌ። አሁን የምትወዳት ሴት ነች።
No, no
ቆይ ቆይ ቆይ፣ የምወዳት ሴት ናት ጋር ለመድረስ ነው እኚህ ሰዎች ይሄን path የሚያልፉት አይደለ? ሲያወሩ በተለይ distance ገና ሊወዳት እኮ ነው እያወሩ፣ እሱን እንዴት ያልፉታል ነው ጥያቄ።
አልተዋደዱም። አዎ ገና እኮ አሁን
እኮ አንድ እሱ ብቻም አይደለም።
እኮ ቆይ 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 ቆይ፣ የእኔ ሀሳብ እሱ አይደለም።
አንዳንዴ ቆይ ምን አለ መሰለህ ገብቶኛል።
የኔ ሀሳብ እሱ ነው፣
አንተማ
እቺ ምናቧን ላጠፋ
መልስልኝ።
ፍትሃዊ መሻወር ነው ያንተ ሀሳብ።
አንዳንዴ ሙሌ የሚያነሳው ሀሳብ አለ ደስ የሚለኝ። ድሮ ታስታውሳለህ?
ወሬው ልትቀበለው ስትፈልግ ደስ የሚለኝ ብሎ ወሰድኩ።
የበዓሉ ግርማ
ተቀበለኝ ታውቃለህ፣ በዘዴ።
የበዓሉ ግርማ ላይ የፊያሜታ ምናምን መጽሐፍቶች አሉ። አሁን reality አለ። እንደ እውነቱን ልንገር፣ እኔ በሌላዋ ሊድና በራሴ ምሳሌ ልስጥህ። የተኳቸው እኮ ምርጫዎች አሉ። አቅም ስለሌለኝ ብቻ ማግባት የማልችልበት situation ተፈጥሮ ትዳር ማድረግ የማልችልበት የተኳቸው ሴቶች አሉ። ፍቅር ሳይኖረኝ ነው አይደለም። አንዳንድ ጊዜ ምን ይሆንብሃል መሰለህ፣ ፍቅር እንትን ይሆንብሃል። ይሄ ብርቅ ይሆን እንትን አይደለም፣ ቅንጦት የሚሆንብህ ጊዜ አለ። የአንተ survival ላይ ሆነ brother፣ ስለ ፍቅር መስዋዕት ከ sacrifice ነው የምታደርገው። ገባህ
እሱን ከዚህም በፊት እኮ ብያለሁ። ምን እንደሆነ ታውቃለህ? እኔ የማምነው የምትወዳት ሴት ነው የምነግርህ።
አትድገምኝ።
አሁን የወንዶች ችግር በጣም ትወዳታለህ፣ ታፈቅራታለህ። ሁኔታው ግን አንተ ለእሷ ያሰብከውን የህይወት ደረጃ ልትሰጣት እንደማትችል ካወቅክ፣ እኔ ለእሷ የምሰጣት ህይወት አይገባትም፣ deserve አታደርግም ብለህ ካመንክ እያየሃት እያለቀስክ ትሸኛታለህ እየከፋህ።
አልገባኝም።
ማለት
ያ ማለት ምን መሰለህ፣ ብዙ ጊዜ ወንዶች financially አሪፍ ካልሆኑ እቺ ልጅ ምንድን ነው እኔ ቆይ ሌላ
እሺ
እንደ መሬት አውራ አይደለም፣
ነገር
አይደለም።
መጽሐፍ ነው የሚመስለው። Explain ምንድን ነው ይሄ?
እሺ
Experience ያላቸው ነገሮች የሉም።
እኮ experience ያለው ነገር እኮ fiction
ይሄ fictional አታርጉብና
እኔ ደግሞ አይደለም እንዴት ተገናኘ ብዬ ነው እኮ ለማያያዝ አልገባኝም።
ይኸውልህ፣ አሁን እሱ ያለው ምን መሰለህ፣ ሁኔታዎች ከምትወደው ሰው ይለዩሃል እየፈለግካት ስለማትችል።
እየፈለግ
ያ ምንድነው በጥሬ ቋንቋውን እሷ በጣም ከበደብኝ እያለች ስለሆነ በቂ ገንዘብ ከሌለ አንተ
አሃ
ጥራው
የምትወደውን ሰው ልታኖርበት የምትፈልገው ደረጃ አለ፣ ከፍ ያለ ነው የኑሮ ደረጃ።
ወይም እሷ ይገባታል ብለህ የምታስበው
ያንን ህይወት የማልሰጥሽ ከሆነ በቃ አልቻልኩም፣ so እሷን ልልቀቃት ብዬ ልለቅሽ።
ለዲያስፖራው ማለት ነው። እኔ ከዚህኛው ጋር እናገናኘው ብዬ እኮ ነው።
ጥሩ ጨዋታ ነው። እኔ ለእሱ መልስ ነው የሰጠሁት።
በዚህ ባለሽ life ውስጥ
ይገባኛል፣ እንደሱ አይነት ሁኔታም አለ ነው የምልህ።
ስለዚህ አሁን እኮ ብዙ factor ኦች
ግን ይሄ አቅም ነው ብቻውን፣ ርቀት አይደለም። ርቀት ሲሆን ግን ሩቅ በመሆኗ ብቻ ወይም ሩቅ በመሆንህ ብቻ የሚፈጠሩ ፈተናዎች አይደሉም ነው የምነግርህ።
ምንድነው መሰለህ የኔ ጓደኞቼ ምናምን ሳይ በጣም ይሰፋል። የውጭ ሀገር ሲሆን ጉዳዩ፣ ውጭ ካለ ሰው ጋር ሲሆን ጉዳዩ ይሰፋል፣ ይካረራል። ትንሽ የነበረችው ነገር እኮ ናት በቀላሉ ልትቋጭ ትችል የነበረችው ነገር ትጋጋላለች።
ትጋጋለህ።
እሱን ለማደስ ራሱ ሌላ በቃ አዲስ energy ነው የሚፈልገው። ያ ሶስት አራት ጊዜ ሲሆን እዚህ ሀገር ካለ ሰው ጋር ከሚኖርህ ግጭቶች በላይ በጣም ይጎላል እና ነገርየውን manage ለማድረግ ይከብዳል።
አዎ፣
እንደውም ከሱ ይልቅ
እንዴ በአካል እኮ ማለት ነው እንዲህ እያወራ እጅን ቢይዝ አንድ 50% ይቀንሳል። አለቀ ማለት communication አለው፣ eye contact አለው፣ feeling አለው፣ ይታያል በጣም።
አዎ ግን እናንተ ባላችሁት መሰረት አሁን ቅድም በ screen እጁ ሊይዛት አይችልም እንደዚህ።
እኔ እንደውም ከሱ ይልቅ አሁን አንቺ ውጭ ከሆንሽ ሳትፈልጊ ስራ ቦታሽ፣ ትምህርት ቤት ብቻ whatever ውሎሽ ሳትፈልጊ ሌላ ሰው የመልመድ አጋጣሚ ሊሰጥሽ ይችላል።
አዎ።
ለምን? Physical engagement ስላሉ ሌላ ሰው የመልመድ አጋጣሚ ሊሰጥሽ ይችላል። እሱም ውስጥ አንቺ ከዚህኛው ሰውዬ ጋር ያለሽ ስሜት ነው የሚወስነው ነው ብዬ የማምነው። ሰው በቃ አንተ ልብህ ባለበት ነው ያለኸው። በቃ የሆነ እየረሳሃት ለእሷ ያለ ስሜት እየቀዘቀዘ ምናምን ከሆነ ሰበብ ነው የምትፈጥረው። ገባ? እያወራሃት ራሱ ማለት ነው የሆነ የምታወራው ነገር sense እየሰጠ ካልሆነ ይቺ ዋናዋ ነገር መቋረጥ ከጀመረች ምንም ነገር ይለያይሃል።
እሱማ መሬትም አሁንም በአካልም እንደዛ ነው።
So እሱን ሲለያይህ ግን እዚህም እዚህ ነው እንደዛው ነው። አብረህ አንድ ከተማ ላይ እየኖርክ ምን መሰለህ ቅድም
እኩል አይደለም። እኩል ግን አይደለም። እኩል ግን አይደለም። ርቀቱ የሚያሰፋው ነገር አለ።
አዎ፣ በጣም relationship ብቻውን አለ።
በደንብ
ቆይ relationship ብቻውን አለ።
ከዛ በላይ ግን አንድ ነገር ልንገራችሁ።
እሱ የሚፈልገውን commitment አስቡት። ከዛ distance ደግሞ ራሱ የሚፈጥረው commitment አለ።
ሰዎች የተደበቀን ባህሪያቸው ይወጣል።
ከዛ
ባለ እዚህ ውስጥ በሚለያዩበት ሰዓት ውስጥ no አብሮ ቢሆን ውስጥ ምን ይሆናል መሰለሽ፣ ባህሪሽን ለምሳሌ እንዴት ብዬ ላስረዳሽ፣ አንቺ ማታውቂው ባህሪ አብረን በምንሆንበት ሰዓት ውስጥ ልንፈታቸው የምንችላቸው ችግሮች ሊኖሩ ይችላሉ፣ ወይ ደግሞ ማቆ ባህሪሽ ሊሆን ይችላል።
አብሮ ሲሆን ነው አብሮ ሲሆን ነው እንጂ usually no, አብሮ ነው እንደው የሚባለው እንጂ።
እዛ ጋር በመሀል ሰፊነት ባለው gap ሲመጣ ያለሽ connection ስልክ ብቻ አይደለም የሚሆነው፣ ያለሽ ነገር ወይ social media ነው ሊሆን የሚችለው። በዛ ውስጥ እኔ ማላውቀውን ባህሪሽ ሊወጣ ይችላል።
እኔ ግን የሚሰማኝ ነው ሀብትሽ እንደሱ አይሰማኝም።
በፍጹም
በአካል more እንደውም ሰዎች በ distance የገነቡት ነገር ይፈርሳል ብዬ ማስበው true color እየመጣ ይሄ በጣም reserved ነው ስልክ ምናምን ምናምን እና እንደ ራስ ሆነ መኖር ስትጀምር አይደል? ለዛ አይደል ሰዎች ሲጋቡ ነው ብዙ color ኣቸው የሚታየው ምናምን የሚባለው። ግን በዚህ ሁሉ ሀሳብ ውስጥ እኔ ማስበው አሁን አረብ ሀገርም ካሉ ሴቶች ጋር ግፍ አይፈራም ሰው በቃ ይሄ ማለት especially ለጥቅም ከሚደረጉት ጋር ነው።
እነሱ ያሳዝናል።
ሌላው እንዳለ ይሆንና በቃ እነሱንም ከአረብ ሀገር ሴቶች የምንሰማው አለ፣ ውጭ ሌላ ሀገር አውሮፓም አሜሪካም ከሚኖሩ ሰዎች የምንሰማው አለ እና ትንሽ ግፍ መፍራት ጥሩ ነው።
ውይ እነዚህ የአረብ ሀገሮቹ ደግሞ ምን እንደሆነ ታውቃለህ?
ለፍቅሩ ከሆነ ችግር የለም።
At least ውጭ ያሉት በደንብ socialize ያደርጋሉ። ማለት ውጭ የምልህ ወደ western ኦቹ ምናምን ምናምን socialize ያደርጋሉ። የስራ environment ኡ አመቺ ሊሆን ይችላል። ቢሮም እንትንም ሰውም ሊያገኙ ይችላሉ። አብዛኞቹ አረብ ሀገር ላይ ያሉ ሴቶች ሰው ቤት ሊሰሩ ይችላሉ እና የማይመች ሁኔታ ነው። ከሰው ጋር communicate አያደርጉም። So ስራ ሰርተው ለፍተው ምናምን ነው ማታ communicate የሚያደርጉት። እና የሆነ በቃ አጭር ሱሪ በእንትን ያለ ካልሲ የሚያደርግ ልጅ እየደወለ ማታ እዚህ ተንጋሎ የሆነ ነገር ይላቸዋል ምናምን፣ በቃ አገባሻለሁ የኔ እናት ምናምን ይላቸዋል። ለምን እንደሆነ አላውቅም።
ብሯን ትልካለች።
ልክ እንደ አስማት ነው የሚሆነው። የሆነ በአስማት እንዲነክተው የሚያፈዙ ሰዎች አሉ አይደል? እቺ ቃል ብቻዋን በቃ እውነተኛ እንትን ትሆንላቸዋለች። እንዴት አንድ አይነት ታሪክ ይሆናል የሁሉም እዛ አካባቢ ያሉ ሴቶች ማለት ነው። አንድ አይነት story ዎች 90% ነው የምትሰማው።
እኔ ግን እንትናቸውን ስለሚሞሉላቸው ነው። ሩቅ ናቸው። ክፍተታቸውን ስለሚሞሉላቸው ነው። መሰማት ይፈልጋሉ።
ፍትሃዊ
መሰማት ነው የሚፈልጉት።
ግን እዚህ side ነው አሁን
So ቁጭ ብለህ
አሀ፣ ስራ እየሰራ ነው ልጁ አይደል?
ስሙ ግን ሙሌ በዚህ side ግን ማለት ነው።
you see
ለምሳሌ ሰርቶ ምናምን ያሉት relationship ኦች እንዳለ ይሆንና በዚህ side ያለው ለምሳሌ አሜሪካ ለመሄድ እና እዛ ለመፍታት የምታገባ ወይም የሚያገባ ወንድም ሴትም አረብ ሀገር ኖራም ገንዘብ እንድትልክለትና እንድትደጉመው ከዛ በኋላ ደግሞ ሊተዋት የሚያስብ ሰውም ማለት ትንሽ ራሱን አይምሮን ነገ ሞራል
ሞራል የሚባል ነገር አለ።
ይሄኛው በተለይ ይሄኛው ደግሞ ነው የምልህ፣ ይሄኛው ያኛው እሺ አንተ no፣ ትክክል አይደለም፣
እውነት በጣም እውነት። አይ ለምን ጉዳቱ ያው ነው።
አይገናኝም።
ትክክል አይደለም የሁለቱም።
አዎ አይገናኝም፣ ግን ጉዳት አለው።
አይገናኝም። እኔ ፍትሃዊ መሸወዱ ይሻላል ነው የምለው።
አይ ለማንኛውም ይሄ ወሬ አያልቅም።
ይሄኛው በጣም ፍትህ ይፋለሳል፣ ፍትህ ይፋለሳል።
ወደ ቤታችን እንሂድ።